በጎንደር ከተማ አስተዳደር ባለፉት ዓመታት በአረንጓዴ የአሻራ መርሃ ግብር የተተከሉ ችግኞች ከ87% በላይ መጽደቃቸውን የከተማ አስተዳደሩ ግብርና መምሪያ አስታወቀ። በከተማ አስተዳደሩ በተያዘው ዓመት ከ3.2 ሚሊዮን በላይ ችግኞች ለተከላ ተዘጋጅተዋል። ደስታ ካሳ ተጨማሪ አለው።
አቶ ሞላ ሰፋ ይባላሉ። በጎንደር ከተማ አስተዳደር አባንጢኖስ ቀበሌ ነዋሪ ናቸው። በቀበሌያቸው በሚገኙ ተፋሰሶች ላይ የአረንጓዴ አሻራ መርሃ ግብር ላይ ተሳትፈዋል። እሳቸውን ጨምሮ ከአሁን በፊት በቀበሌው የሚገኙ አርሶ አደሮች በአረንጓዴ አሻራ መርሃ ግብር የተተከሉ ችግኞችን በመንከባከብ እንዲጸድቁ የድርሻቸውን ሲወጡ መቆየታቸውን አጫውተውናል።
እነዚህ ቦታዎች ላይ የሚገኙት ዛፎች አድርገው የተፈጥሮ ዛፎች አድርገዋል። የተተከሉ ችግኞችም አድርገዋል። እዚህ አካባቢ በእርግጥ ዘበኞች አሉ ከሳሩ የሚጠቀሙ። ይሁን እንጂ ማህበረሰቡ ደግሞ ማንኛውም እንስሳት ወደዚህ አካባቢ አያስገባም። እንደ ዘበኞች አድርጎ እየተንከባከበ ነው ያለ ይህንን አካባቢ።
ማህበረሰቡ ለደን ዛፎች የሚሆን ለአትክልትና ፍራፍሬ ችግኞች ያለው አመለካከት እየተቀየረ የተከላቸው ችግኞች ዛፍ ሆነው እንዲያድጉም እያደረገ ያለው ተነሳሽነት እየጨመረ መምጣቱን ነው ባለታሪካችን የነገሩን። በጎንደር ከተማ አስተዳደር በባለፉት ዓመታት በአረንጓዴ አሻራ መርሃ ግብር የተተከሉ ችግኞች ከ87% በላይ መጽደቃቸውንም የከተማ አስተዳደሩ ግብርና መምሪያ ኃላፊ አቶ አበራ ደባ አረጋግጠዋል።
በ2014 15 እና አሁንም በ16 ባለው የጽድቀት መጠን 87.9% የጸደቀ ነው በእኛ። ይሄ ደግሞ ተቋሞች ብዙዎቹ ተቋሞች ከተከሉ በኋላ እንክብካቤ ያደርጋሉ። ለምሳሌ ቴሌ፣ ባንኮች፣ እኛ የራሳችን ተፋሰስ በተፋሰሶች በ11 ቀበሌ 12 ተፋሰሶች ላይ የተፋሰስ ኮሚቴ የሚባል አለ። በጋ ላይ ሲንከባከብ ሲጠብቅ እና ሌሎች አካባቢ ያለው ደንብ አውጥቶ በዛ ውስጥ ከብት እንዳይገባ እንዳይበላ ሲንከባከብ ስለሚከርም ቅድም ባልኩት የጽድቀት መጠን የጸደቀ ነው በእኛ።
በጎንደር ከተማ አስተዳደር እየተካሄደ የሚገኘው የአረንጓዴ አሻራ መርሃ ግብር የተሳካ እንዲሆን ለማድረግ ክትትልና ቁጥጥር እየተደረገ እንደሚገኝ የሚገልጹት የከተማ አስተዳደሩ ምክትል ከንቲባ ደብሬ ኋላ ችግኞችን በመንከባከብ ረገድ ተቋማት ከፍተኛ እገዛ ማድረጋቸውን ገልጸዋል።
አረንጓዴ አሻራ ተግባርን በተመለከተ በባለፈው ዓመት ትልልቅ ቦታዎችን በከተማ ማዕከል በመምሪያ ደረጃ በጋራ የተከልናቸው ቦታዎች አሉ። በተለይ የጽድቀት መጠናቸውን ክትትል ለማድረግ ከተማ ላይ የሚተከሉትን የአረንጓዴ አሻራና አትክልትና ፍራፍሬዎችን ለሚቆጣጠር ለሚከታተሉ ማህበራት ጭምር በማስረከብ በጋ ላይ ያላቸውን የጽድቀት መጠን ቁጥጥር ክትትል ስናደርግባቸው የከረምንበት ሁኔታ አለ።
በከተማ አስተዳደሩ በተያዘው ዓመትም ከ3.2 ሚሊዮን በላይ ችግኞች ለተከላ መዘጋጀታቸውን የገለጹት አቶ አበራ ደባ በአባንጢኖስ ቀበሌ ብቻ በአንድ ቀን ጀንበር የአረንጓዴ አሻራ መርሃ ግብር ከ40 ሺህ በላይ ችግኞች ይተከላሉ ብለዋል።
3.226 ሚሊዮን ችግኝ አዘጋጅተናል። ግንቦት መጨረሻ ጀምሮ በሁሉም በ12 ተፋሰሶች አሉ። በ11 ቀበሌ 12 ተፋሰስ አለ። በእነሱ የጉድጓድ ቁፋሮ የችግኝ ማጓጓዝ ስራ እየሰራ እንዳለ ነው። በአንድ ቀን ጀንበር ተከላ ወደ 40 ሺህ ችግኞች እና በ3 ምናምን ሄክታር መሬት ላይ የምናለማበት ቀበሌ ነው።
ማህበረሰቡ በአረንጓዴ አሻራ መርሃ ግብር የሚሆን በግሉ ያለው አመለካከት እየተቀየረ ስለመምጣቱ የሚናገሩት ምክትል ከንቲባዋ ደብሬ የኋላ በተያዘው ዓመትም ከደን ዛፎች ጀምሮ የአትክልትና ፍራፍሬ ዛፎች ለመትከል ከወዲሁ ማህበረሰቡ እየጠየቀ እንደሚገኝ ገልጸዋል።
የችግኝ አቅርቦቶችን ከመንግስት በመጠየቅ በየደጃፉ ወስዶ የሚተክል የህብረተሰብ ቁጥር ከአመት ወደ አመት እየጨመረ ያለበት ሁኔታ አለ። ይህም ተበረታቶ በዚህ አመት ከወል ቦታዎች አንስቶ እስከ ግለሰብ ቦታዎች ድረስ የአትክልትና ፍራፍሬ ዛፎችንና በተመሳሳይ ደግሞ አገር በቀል ዛፎችን የመትከል ሁኔታ አጠናክረን እንቀጥላለን።